قال رسول الله صلى الله عليه وسلم: من يرد الله به خيرا يفقهه في الدين። አላህ ኸይርን ያሻለትም ሰው ዲኑን ያስተምረዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም።
التيسير.
بسم الله الرحمن الرحيم. الحمد لله رب العالمين. اللهم صل وسلم على نبينا وحبيبنا وقرة أعيننا محمد صلى الله عليه وعلى آله وصحبه أجمعين. أما بعد، ውድ የተከበራችሁ ተመልካቾቼ፣ ውዱእ ማለት ምን ማለት ነው? በሑክም ደረጃ ውዱእ ዋጅብ ነው ወይስ ሱና ነው? ግዴታ የሚሆነው በማን ላይ ነው? ውዱእ ግዴታ የሚሆንበት አጋጣሚና ሱና የሚሆንበት አጋጣሚ አለ ወይስ የለም? በዛሬው ፕሮግራማችን እነዚህን ጥያቄዎች ዘርዘር ባለመልክ የምንዳስስ ይሆናል። አብራችሁን ቆዩ።
التيسير.
ውድና የተከበራችሁ ተመልካቾቻችን፣ ይህ አተይሲር የተሰኘ በቀላሉ እስላማዊ ፍቅህን የምንማማርበት ተከታታይ የሆነ ልዩ ፕሮግራማችን ነው። ፕሮግራማችሁ አንድ ሁለት እያለ እዚህ ቦታ ደርሷል። ይህንን ለእናንተ ተብሎ የሚቀርበውን ፕሮግራም እናንተን በመከታተል የሚሰጡ ትምህርቶችን በመውሰድ የነበረን እውቀታችንን እንድናዳብርበት መልእክቴን አስተላልፋለሁ። በዛሬው አተይሲር የተሰኘ ፕሮግራማችን ላይ የምንዳስሰው ስለ ውዱእ ምንነት፣ ስለ ውዱእ ሁክም፣ ውዱእ በማን ላይ ግዴታ እንደሚሆን፣ በማን ላይ ደግሞ ሱና እንደሚሆን የምናይበት ይሆናል። ውዱእ ማለት ምን ማለት ነው? መእኹዙን ሚነል ወዳአ፣ ወዳአ ከሚለው የተያዘ ነው። ፉላኑን ወዲኡል ወጅሂ ካልን ፊቱ ያበራል ማለት ፊቱ ያምራል እንደማለት ነው። ወዳአ በውስጡ ሑስን፣ መልክ፣ መልካምነት፣ ጀማልን እንዲሁም ደግሞ ጽዳትን በውስጡ የያዘ ቃል ነው ውዱእ የሚለው ቃል ማለት ነው። ተወደአ የተወደኡ ውዱአን። ውዱእ ስንል በቋንቋዊ ደረጃ በቋንቋዊ አገላለጽ ማለት ነው ይህንን ማዕና ይሰጠናል። እንደ ኢስጥላህ ወይም ደግሞ ሸርዓን እንደ ሸሪዓ ውዱእ ማለት ምንድን ነው? አንዳንድ ዑለማዎች ረሕመቱላሂ ተዓላ ዐለይሂም ውዱእ የሚለውን ቃል ሸሪዓዊ አገላለጽ በሚገልጹ ጊዜ እንዲህ ይላሉ። ኢስቲዕማሉ አልማእ፣ ውሃን መጠቀም ነው። ፊል አዕዳኢ አልአርበዓ፣ አራት አላህ ስብሓነሁ ወተዓላ እንድናጥብ ወይም ውሃን በእነርሱ ላይ እንድንጠቀም ያዘዘንን አራት አካልን ማጠብ ወይም ደግሞ በእነዚያ አካሎች ላይ ውሃን መጠቀም ማለት ነው። ያ ብቻ አይደለም ግን የውዱእ ፍቺ የውዱእ ምንነት እዚህ ላይ ብቻ ይቋጫል ማለት አይደለም። አራቱ አላህ እንድናጥብ ያዘዘንን አካል በማጠብ ብቻ የሚቋጭ አይደለም። አራቱ አላህ ያዘዘን አካላት አንደኛ አልወጅህ ፊታችንን ማጠብ ነው። ሁለተኛ አልየዳን ሁለት እጃችንን ማጠብ ነው፣ እስከ ቁርጭምጭሚታችን ድረስ በስፋት እንመጣበታለን። ሌላኛው ደግሞ ጸጉራችንን ማበስ ነው። አራተኛው ሁለት እግሮቻችንን ማጠብ ነው። በዚህ ብቻ አበቃ ማለት ነው ውዱእ ማለት ወይም የውዱእ ማንነት ይሄ ብቻ ነው? ላ አይደለም። አንድ ሰው ውሃን በእነዚህ አካላት ላይ የሚጠቀመው على صفة مخصوصة في الشرع፣ በሸርዑ ወይም በእስልምና ውስጥ በመጣው አገላለጽ ወይም በዚያ መሰረት ነው። አለቀ። ታዲያ ውዱእ ማለት ይኸው ነው? ላ ገና ነው፣ አላለቀም። ሌላ መጨመር ያለበት ነገር አለ። እሱ ምንድን ነው? እነዚህን አራቱን አላህ እንድናጥብ ያዘዘንን አካል በማጠብ አላህ ባዘዘው መልኩ على وجه التعبد لله تعالى ለአላህ ስብሓነሁ ወተዓላ ባርነትን ለማንጸባረቅ ሲባል ወይም ደግሞ በቀላሉ ቋንቋ እርሱ ያዘዘንን በመፈጸም እሱን ለመገዛት ሲባል በመገዛት መልኩ ይህንን ተግባር መፈጸም ሁወ ልውዱእ፣ ውዱእ የምንለው ይሄ ነው ማለት ነው። هذا هو الوضوء። ውዱእ ለሚለው ቃል ፍቺ ይሄ ነው። ብዙ ጊዜ እንግዲህ እንደሚታወቀው አንድ ሰው ውዱእ የለኝም፣ ውዱእ አድርጌያለሁ፣ ውዱእ አድርገሃል በየትኛውም ቋንቋችን ላይ ማለት ነው ከአረበኛ የተወሰደ ቃል ቢሆንም በየትኛውም ቋንቋ ውስጥ ልዩ የሆነ የተሰጠው ስሙ ውዱእ የሚል ነው። ውዱእ የሚለው ቃል ኢዛ ካነ ቢደም ልዋዊ፣ ዋውን ደማ ካደረግን ማለት ነው። ረፍዕ አፍወን ደማ ካደረግን ማለት ነው። ደማ ካደረግን ሁወ ልፊዕል ነፍሱ፣ ውዱእ ማድረጉ የውዱእ ተግባር ራሱ እዛ ላይ ነው የሚጠቀሰው፣ ውዱእ ይባላል። ውዱእ ስንል ተግባሩ ላይ የሚጠቀስ ነው። ወዱእ ካልን ደግሞ ዋዱእ ቢፈትሕ ልዋው፣ ዋውን ፈትሕ አድርገን ወዱእ ካልን ሁወ ልማኡ አለዚ ዩተወደኡ ብሂ፣ ውዱእ የምናደርግበት ውሃ ማለት ነው የተፈለገው። የውዱእ ሐቂቃ ይህንን ይመስላል። ጠይብ፣ ይህንን ከጨረስን ውዱእ ሑክሙ ምንድን ነው? ውዱእ ሑክሙ ግዴታ ነው። ወላኪነሁ ላ የጅቡ ዐላ ኩል አሐድ፣ በሁሉም ሰው ላይ ግዴታ ይሆናል ማለት አይደለም የተፈለገው። ለምሳሌ አንድ ሰው ውዱእ አድርጎ ከሆነ ሌላ ሶላት ቢደርስበት በዚያ ባለው ውዱእ ካልፈታ መስገድ ይችላል፣ ግዴታ አይሆንበትም። ነገር ግን ፊል አስል ውዱእ ዋጅቡን ዐላ ልሙሕዲሲ ኢዛ አራደ ሰላህ፣ ወደ ሰላት መግባት ከፈለገ በአንድ ሙስሊም ላይ ግዴታ ነው የሚሆነው። ጣለማ አነሁ አሕደስ፣ ውዱእ ፈቶ ከሆነ ማለት ነው። ውዱእ የሚፈቱ ብዙ ነገሮች አሉ። እነዚያን ነገሮች እንመጣበታለን። ከነዚያ ነገሮች አንድ ወይም ሁለት ወይም ሁሉም በአጠቃላይ ተከስቶ ከሆነ በእርሱ ላይ ውዱእ ይነሳል። ስለዚህ ውዱእ ይወገዳል ማለት ነው። ያንን የተከሰተውን ክስተት ከራሱ ላይ ለማስነሳትና ጣሂር ለመሆንና ለሶላት ወይም ደግሞ ውዱእ ማድረጉ ግዴታ ለሚሆንበት ነገር ራሱን ለማብቃት ፈልጎ ከሆነ እንደገና ውዱእ ማድረግ አለበት ማለት ነው። ስለዚህ ውዱእ ግዴታ የሚሆነው ዋጅቡን ዐለል ሙሕዲስ፣ ውዱእ ለፈታ ሰው ማለት ነው። ውዱእ የፈታ ሰው ላይ ውዱእ ማድረግ ግዴታ ነው የሚሆንበት። ለምንድን ነው ግን ውዱእ የሚያደርገው? ውዱእ ስለፈታ ነው የሚያደርገው? ላ፣ ውዱእ በመፍታት ውዱእ ግዴታ አይሆንም። ምክንያቱም ውዱእ ግዴታ የሚሆነው ሌላን አምልኮ ለመፈጸም ስለሆነ ማለት ነው። ያንን የሚፈጽመውን አምልኮ ሰላት ሊሆን ይችላል፣ በካዕባ ጠዋፍ ማድረግ ሊሆን ይችላል፣ ቁርአንን መንካት ሊሆን ይችላል። ተፍሲሉን ዝርዝሩን እንመጣበታለን። እነዚህ ግዴታ ናቸው ወይስ አይደሉም የሚለውን እነዚህ ውዱእ ማድረጉ ግዴታ የሚሆንበትን ነገር ለመፈጸም ፈልጎ ከሆነ የግድ ውዱእ ማድረግ አለበት ማለት ነው። ጠይብ፣ ለዚህ መረጃ ምንድን ነው? ما هو الدليل على وجوب ውዱእ ግዴታ ለመሆኑ መረጃው አላህ ስብሓነሁ ወተዓላ በሱረቱል ማኢዳ 6ኛው አያ ላይ የጠቀሰው አንቀጽ ነው። ይህንን አንቀጽ አላህ ስብሓነሁ ወተዓላ በሌላ አገላለጽ ማለት ነው፣ ይህን ስለ ውዱእ ማለት ነው፣ በሱረቱ ኒሳ ውስጥ ገልጾታል። ሱረቱል ማኢዳ ውስጥ የተጠቀሰው ዘርዘር ስላለ እሱን እናያለን። አላህ ስብሓነሁ ወተዓላ በሱረቱል ማኢዳ 6ኛው አያ ላይ ምን አለ? ያ አዩሃ አለዚነ አመኑ፣ እናንተ በአላህ ያመናችሁ ሰዎች ሆይ፣ ኢዛ ቁምቱም ኢላ ሰላቲ አይ ኢዛ አረድቱም ልቅያመ ኢላ ሰላቲ፣ ወደ ሰላት መቆም ከፈለጋችሁ፣ አይ ኢዛ አረድቱም አሰላህ ኢቃመተ ሰላህ፣ ሰላትን መስገድ ከፈለጋችሁ ከመስገዳችሁ በፊት ማለት ነው፣ ፈግሲሉ ውጁሃኩም፣ ፊቶቻችሁን እጠቡ አለ አላህ ሱብሓነሁ።
ወአይዲየኩም እጆቻችሁንም እጠቡ አለ። ወአይዲየኩም ኢለል መራፊቅ እስከ ቁርጭምጭሚታችሁ ድረስ ማለት ነው። ቁርጭምጭሚቱም ይካተታል ብዙ ዑለማዎች እንደሚሉት እስከ ቁርጭምጭሚት ድረስ እጆቻችሁን ሁለት እጆቻችሁን እጠቡ አለ። ወምሰሑ ቢሩኡሲኩም ጭንቅላታችሁን አብሱ አለ። ወአርጁለኩም አይ እግሲሉ አርጁለኩም አሁንም እግሮቻችሁን እጠቡ ኢለል ከዕበይን እስከ ቁርጭምጭሚት ድረስ አለ አላህ ስብሓነሁ ወተዓላ። ቀጥሎ አላህ ስብሓነሁ ወተዓላ ምን አለ? ወኢን ኩንቱም ጁኑበን ፈጠሀሩ ጀናብተኛ ከሆናችሁ ደግሞ ተጽዳዱ፣ ታጠቡ። መጽዳዳት ከጀናባ መጽዳዳት ማለት በመታጠብ ነው የሚሆነው። ወኢን ኩንቱም መርዳ አው ዐላ ሰፈሪን አው ጃአ አሐዱ ሚንኩም አልጋኢጥ የሚለውን ውዱእ ከታጣ ውዱእ የምናደርግበት ውሃ ከታጣ ደግሞ ምን ማድረግ አለብን የሚለውን መመሪያ ከዛ በኋላ አስተላለፈ። ይሄ የተየሙም ክፍል ነው፣ ራሱን የቻለ ነው። እሱን እንመጣበታለን። እንዲሁም ሌላ ሐዲስ አለ። ነቢዩ ዓለይሂ ሰላቱ ወሰላም ሰሒህ በሆነ ኢማም ሙስሊም ረሕመቱላሂ ተዓላ ዐለይሂ በዘገቡት ሐዲስ ውስጥ ምን አሉ? ላ የቅበሉ ላሁ ሰላተን ቢገይሪ ጡሁር፣ አላህ አንድንም ሰላት ያለ ጠሃራ አይቀበልም። ጠሃረቱ ሰላት ልውዱእ ነው። የሰላት ጠሃራ እዚህ ጋር ውዱእ ነው የተፈለገው። እንዲሁም ነጃሳ የሆነ ነገር ለብሶ ነጃሳ የሆነ ነገር ላይ አካሉ ላይ ነጃሳ ያለ መስገድም አይፈቀድም። ያለ ጠሃራ አላህ ስብሓነሁ ወተዓላ የአንደኛችሁንም ሰላት አይቀበልም አሉ። ወላ ሰደቀተን ሚን ጉሉል፣ ከስርቆት የሆነችንም ሰደቃ አላህ አይቀበልም። ጉሉል ማለት ለምሳሌ ሰዎች በአላህ መንገድ ላይ ይታገሉና በመታገላቸው ከአላህ ጥላቶች ያገኙትን የማረኩትን ነገር ማለት ነው። አንድ ሰው ደብቆ ሳይታደል ማለት ነው ያ ነገር የሚወስድ ከሆነ ያ ነገር ጉሉል ይባላል። ከዚያ ወስዶ አንድ ሰው የሚሰጠውንም ሰደቃ አላህ አይቀበልም ብለዋል። በሌላ ንግግራቸው ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ላ የቅበሉ ላሁ ሰላተ መን አሕደተ ሐታ የተወዳ። አንድ ውዱእ የፈታን ሰው ሰላቱን አላህ አይቀበለውም ሐታ የተወዳ ውዱእ እስኪያደርግ ድረስ አሉ። ሙስሊሞች በአጠቃላይ እንደተስማሙት አንድ ሰው ውዱእ ፈቶ ከሆነ ያለ ውዱእ የትኛውንም የሰላት አይነት መስገድ አይችልም። ሰላት ዋጅብ የሆኑ ሰላቶችን፣ ሱና የሆኑ ሰላቶችን፣ ሰላት የሆነ ነገር ሲከሰት የሚሰገድ ለምሳሌ ሰላት አልእስቲስቃ፣ ሰላት አልጀናዛ፣ ሰላት አልክሱፍ አልክሱፍ፣ እነዚህን ሁሉ ሰላት የምንላቸውን ማለት ነው ያለ ውዱእ መስገድ እንደማይቻል ዑለማዎቻችን ረሕመቱላሂ ተዓላ ዐለይሂም ተስማምተውበታል። ጠይብ ውዱእ ማን ላይ ነው ግዴታ የሚሆነው? አንድ ሰው ባሊግ ከሆነ ዓቂል ከሆነ መስገድ ፈልጎ ከሆነ ባሊግና ዓቂል ከሆነ ማለት ነው ግዴታ ይሆንበታል። መቼ ነው ግዴታ የሚሆነው? ኢዛ ደኸለ ወቅቱ ሰላት፣ የሰላቱ ሰዓት በሚገባ ጊዜ። ለምሳሌ የዙሁር ሰላት ሊገባ ሲል ማለት ነው አንድ ሰው ውዱእ የፈታ ነው መስገድ አለበት። ድኹል ልወቅት የሰላት ሰዓት መግባቱ አውጀበ ዐለይሂ አልውዱእ፣ ውዱእ ማድረግን በእርሱ ላይ ግዴታ ያደርጋል ማለት ነው። ምክንያቱም ሶላቱ መፈጸም ስላለበት ማለት ነው። ወይም ደግሞ አንድ ሰው ያለ ውዱእ የማይፈጸምን አምልኮ ለመፈጸም ፈልጎ ከሆነ ውዱእ ማድረግ የዛኔ ግዴታ ይሆንበታል ማለት ነው። የዛሬው ትምህርታችን እዚህ ላይ ይጠናቀቃል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
قال رسول الله صلى الله عليه وسلم:
من يرد الله به خيرا يفقهه في الدين። አላህ ኸይርን ያሻለትም ሰው ዲኑን ያስተምረዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም።
التيسير።